ቅዳሜ ከሰዓት ቀጥሏል። አሁን በእንመካከር ሰዓት ላይ ነው የምንገኘው። እንመካከር ሰዓት ያው ትዕግስት ዋልተንጉስ ሁልጊዜም ከእንግዶቿ ጋር አለች አይደለም?
አዎ፣ ማህበራዊ ጉዳዮችን የቤተሰብ ጉዳዮች የሚነሱበት የእንመካከር ሰዓት ላይ ነው። ስለዚህ ትዕግስት ዛሬ ምን ይዛልን መጥታለች? ከፕሮግራሙ እንከታተል።
አብራችሁን ቆዩ።
ጤና ስጥልኝ። እንመካከር ሰዓታችን ላይ እንገኛለን። የዛሬዋ እንግዳዬ ሮዝ ማስቲካ ትባላለች። እንግዲህ ሮዝን በጣም ብዙ ጊዜ የምናውቃት ከወሊድ ፍቃድ ጋር በተገናኘ የወሊድ ፍቃድን እንግዲህ ወደ 4 ወር እንዲመጣ ትልቅ አስተዋጽኦ ካደረጉት ሰዎች መካከል አንዷ እሷ ናት። ግን ዛሬ ስለሷ አይደለም የምናወራው። በተለየ መልኩ ከሮዝ ጋራ አንዳንድ አብረን የምንጫወታቸው ጨዋታዎች አሉ። በተለይ በግል ታሪኳ፣ በግል ሕይወቷ፣ ውጣ ውረዷ ብዙ አድርጋ ታስተምረናለች፣ ትመክረናለች ብዬ አስባለሁ። እንግዲህ ከዚህ በተጨማሪ ሮዝ እንግዲህ የምቹ ቤት መልቲሚዲያ መስራች እና ዳይሬክተር ናት። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
በጣም ነው ደስ ያለኝ ስላገኘሁሽ።
በጣም ደስ ብሎኛል።
ምክንያቱም ብዙ ጊዜ እንግዲህ እኛ እናቶች እናስታውስሻለን ማለት በቃ ወልዶ የሳመ ወልዶ ልጅ ያቀፈ ሰው ሮዝን ይረሳታል ብዬ አላስብም። በጣም ነው የማመሰግነው። በግሌም 4 ወር ቤቴ እንዳርፍ ስላደረግሽኝ ማለት ነው ከወሊድ ፈቃድ ጋር በተገናኘ እና እጅግ አድርገን ሌሎቹም እንደሚያመሰግኑሽ እርግጠኛ ነኝ።
እኔም አመሰግናለሁ።
ዛሬ ግን በጣም በተለየ መልኩ ሮዝን ከወሊድ ፍቃድ ጋር ባልተገናኘ መልኩ ደግሞ ሮዝን አናቃትም ብዬ አስባለሁ። ብዙ ያልተሰሙ ነገሮች አሉ፣ ብዙ የግል ታሪኮችሽ አሉ የሚያስተምሩ የሚመክሩ ብዬ አስባለሁ እና ስለሱ ነው የምንጫወተው ዛሬ።
እሺ።
እና እስቲ ከልጅነትሽ ልጀምር ወደ ኋላ። በተለይ ደግሞ ብዙ ከዚህ በፊት የነበረን discussion ላይ ውይይት ላይ ምን ብለሽ ነበረ? እናቴ ለእኔ በጣም ትልቅ ቦታ አላት ያለሽ እና ይሄም ደግሞ የሚገናኘው አንቺ ጠፍተሽ ነበር፣ ተሰርቀሽ ነበር በልጅነትሽ። በጣም ደስ ይለኛል ስለሱ ስታወሪ እና ከሱ እስቲ እንጀምር። ከመጥፋትሽ ጋር በተገናኘ ያው እናትሽ የዩኒቨርሲቲ ትምህርታቸውን እስከ ማቋረጥ ብዙ ነገር መስዋዕትነት ተከፍሏል አንቺ እና ምንድን ነው እስቲ የተፈጠረው?
አዎ በጣም፣
ትንሽ ልጅ ነበርሽ።
አዎ በጣም።
ከሱ ብንጀምር ደስ ይለኛል።
በመጀመሪያ በጣም ነው የማመሰግነው ስለጋበዝሽኝ ደስ ብሎኛል።
እኔም አመሰግናለሁ።
7 ዓመቴ አካባቢ ነበርኩ።
7 ዓመት ልጅ ነበርሽ።
አዎ 7 ዓመት ልጅ ነበርኩና እናቴ ያኔ አዲስ አበባ ዩኒቨርሲቲ ተማሪ ነበረች። የማታ ቀን ታስተምራለች፣ ማታ ትማራለች። እና እንግዲህ የመጀመሪያ ልጅ ነኝ ለእናቴም ለአባቴም። እሷ ቅዳሜ ቀን ነው ትምህርት ቤት ሄዳለች። ሙሉ ቀን ነው class የነበራቸው።
አዎ
እኔ ደግሞ ከጓደኞቼ ጋር እጫወታለሁ። ቤት ሰራተኛ አለ።
የተጫወች ነበር።
አዎ ቤት ሰራተኛ አለ፣ ግን እንጫወታለን። የእናቴን ጫማ አድርጌያለሁ። ጠዋት ነው እና አንደኛዋ ልጅ ዳቦ እንድትገዛ ተልካለች፣ የጎረቤት ልጅ እና ተልካ ሄዳለች።
ሌላ የጎረቤት ልጅ
ግን ቆየች በጣም። ስለቆየች እናትየው እኔና አንዷን ጓደኛዬን ሂዱ ፈልጓት ብላ ትልከናለች ማለት ነው። እና ዳቦ የሚሸጥበት ቦታ ቀበሌ ምናምን ድሮ ትዝ ይልሻል፣ ቀበሌ ነው ነበር ዳቦ የሚሸጠው እና እዛ ልንፈልጋት እንሄዳለን። እና የሚመስለኝ የአብራኝ የምትሄደዋ ልጅ የእሷን ቤተሰብ ያጠናች ሴት አለች። ልጅቷ ብቻዋን እንደምትውል ያወቀች፣ አባቷ የት እንደሚኖር፣ አባቷ አስመራ ነበር ያኔ ምናምን፣ ትንሽ ገንዘብ እንዳላቸው ስለ ቤተሰብ በደንብ አጥንታለች። እና የመጣችው ለዛች ልጅ ነው ሲገባኝ ነው።
ልጅቷ ለመስረቅ።
አዎ ያችን ልጅ ለመውሰድ ነው የመጣችው። ግን አጋጣሚ አብሬ ተገኘው ማለት ነው። ሁለታችንም እየሄድን ነው። ከዛ መንገድ ላይ ያገኘችን አቆመችን እና ስሟን ጠይቃ፣ ምክንያቱም በደንብ አጥንታ ነው የመጣችው፣ ቤተሰቦቿን በደንብ ታውቃለች።
እሺ፣
እንዲያውም አሁን እናቷ ሞታለች፣ ነፍሷን ይማርና ካዘች ደህና ናት ወይ አባትሽ እንዴት ነው? ይደውላል፣ ይጽፋል፣ ብዙ ነገር የጠየቀቻት። ከዛ አዎ በደንብ።
በደንብ ታውቃለች፣ ስለ ቤተሰቡ አጥንታለች።
ከዛ ዘይት አለ ለእናትሽ አመጣሁላት እና እዛ ጋር ነው ያስቀመጥኩት፣ ኑ ይዛችሁ ትመለሳላችሁ ብላን መንገድ ጀመርን።
እሺ፣
መንገድ ጀመርን። ትንሽ እንደሄድን እኔ እናቴን ጫማ ነው ያደረግኩት እንደነገርኩሽ። እና እንግዲህ 7 ዓመት ልጅ ምናምን ሆኖ እንዴት የእናትን ጫማ እየጎተተ የምናደርገው ነገር የለም፣ በቃ ትልቅ ነገር እንደዛ ነው።
አዎ፣
እና በጥፊ ትለኝና ጫማውን ታወልቀዋለች።
በጥፊ መታችሽ።
ምክንያቱም በደንብ ልሄድላት አልቻልኩም። ስለዚህ ይዛን ሄደች። ጠዋት ነው እንግዲህ ይሄን ነው 12 ሰዓት ምናምን ሆነ። ከዛ የሆነ ቦታ ላይ ያስቀመጠችን፣ የሆነ መንገድ ላይ አስቀመጠችን። እንዳትንቀሳቀሱ መጣው ብላን ሄደች። Almost ጨላልሟል።
ሙሉ ቀን ስትሄዱ ማለት ነው።
አዎ ሙሉ ቀን ወስዳናለች። እና በኋላ እኔና እሷ ተነሳና ከተቀመጥንበት ቦታ እንዲሁ መሄድ ጀመርን ማለት ነው። እንዲህ አይነት መንገድ ነበር የመጣን አይደለም፣ እንደዚህ አይነት ነበር፣ አይ እዚህ ጋር ቧንቧ አልነበረም፣ አይ እንደዚህ አልነበረም እያልን ዝም ብለን ሄደን ማለት ነው።
እንዴት እንደነበር አሁን ትንሽ ትንሽ ቦታው ሲመስለኝ ይላል፣ ወደ ሀገር ፍቅር አካባቢ ምናምን ይመስለኛል። እንዲሁ መንፈሴ ያን መንገድ አሁን ራሱ ሳልፍ ዘግዘግ ያለ መንገድ እሱን ያስታውሰኛል። ይዛን የሄደችባቸው መንገዶች ቁልቁለት ያላቸው መንገዶች ነበሩና ተመሳሳይ ይመስላሉ። የእሷ አብራኝ ያለች ጓደኛ በጣም ብዙ ቤተሰብ ያላት፣ ብዙ ሰው የሚያውቃት ቤተሰቧ። ስለዚህ ብዙ ፍለጋ የወጡ ሰዎች አሉ። እኔን ግን ብዙ ሰው የሚያገኝ አልነበረም። እኔና እናቴ ብቻ ነበር አዲስ አበባ የነበር ነው። እና ለእሷን ፍለጋ የወጣ አንድ ሰው አገኘን መንገድ ላይ አጋጣሚ እና ከመሸ ወደ 1 ሰዓት ምናምን አካባቢ ወደ ቤታችን ተመለስን።
የሚገርም ነው።
ከዛ በኋላ እኔ ጥሩ አልሆንኩም፣ መቃዠት ምናምን አይነት ነገር መረበሽ ምናምን ጀመርኩኝ። በዛ ምክንያት እናቴ ትምህርቷን አቋረጠች ማለት ነው።
ትምህርቷን አቋረጠች ለአንቺ ብላ።
ዩኒቨርሲቲ፣ ምክንያቱም የግድ እኔን take care ማድረግ ነበረባት፣ ማረጋጋት ነበረባት፣ መራቅ አልነበረባት ምናምን ትምህርቷን አቋረጠች። እና አንዳንዴ የምላለ የእኔ ውጤታማ መሆን ወይም አለመሆን የእሷን ልፋት ለእኔ ያደረገችውን ነገር ዋጋ እንደማሳጣት ነው ሁሉ ብዬ እላለሁ። Successful ከሆንኩ ግን ያንን ዋጋ ተከፈለልኝን ዋጋ መልሻለሁ። ምክንያቱም ከዛ በኋላ ታናናሾቼን ወለደች ምናምን እና ወደ ትምህርት ቤት መመለስ በቃ የማይታሰብ ሆነ። እንደምታውቂው ደግሞ የወሊድ ፈቃድም የለም።
ያኔ የወሊድ ፈቃድ አንቺ አልነበርሽም
እሱ በቃ ይሄ በጣም ለእናቴ በቃ ለእኔ በጣም ዋጋ እንደከፈለችልኝ አውቃለሁ። Plus ደግሞ ስናወራ ነበረ እናቴ በህልሟ እኔን ከመውለዷ በፊት ያየች ህልም ነበር።
ነበረ።
በጣም interesting የሆነ እና ሁሌ አልረሳውም። አሁን ቅርብ ጊዜም እንዲያውም አንስተው እኔና አባትሽ ከመጋባታችን በፊት ነው የምትለኝ ያን ህልም የምትነግረኝ እና አንድ ሬዲዮ ሲሰጠኝ አየሁ አለች። በጣም ቆንጆ ሬዲዮ ናት እና በቃ ሰጥቶኝ እንደዚህ አነገትኳት አለች እና ለእህቴ ስነግራት ሰው ሁሉ የሚሰማት ልጅ ትወልጃለሽ ብላኛለች።
የሚገርም እኮ ነው እንዴ ጋዜጠኛ እንደምት
እና አሁን ቅርብ ጊዜ እሱን ሁሉ አንስታው እያወራን ነበር እና በጣም ከፍተኛ ዋጋ ነው የከፈለችው። የእሷም ጥንካሬ እሷ ላይ የምናየው አሁን እያንዳንዱ በልጅ አስተዳደግም በይው በእያንዳንዱ ህይወቴ ውስጥ የምተገብረው እናቴ የምታደርግ የነበረው ነው፣ እሷ ላይ የማየውን የነበረውን ነገር ነው እና የምትገርም ሴት ናት እንግዲህ።
የሚገርም ነገር ነው። በጣም ደስ ይላል። ወደ አባትሽ ደግሞ እንምጣ።
እሺ።
ከዛ በኋላ ያው ይሄ ሁሉ ነገር አለፈ። 18 ዓመት ሆነሽ ማትሪክ የወሰድሽበት የመጨረሻው ቀን አባትሽ ይመስለኛል እንግዲህ ወደ አንድ ኬክ ቤት ወስዶ ቁጭ አድርጎ 18 ዓመት ሞልቶሻል ብሎ የመከረሽ ምክር አለ።
አዎ አዎ
በተለይ ደግሞ ስለ መብትሽ፣ ስለ ግዴታሽ፣ በተጨማሪ ደግሞ ስለ ወንድ ጓደኛ፣ ስለ ፍቅር አጋር አይደለ ወደፊት ወደ ህይወትሽ ስለሚመጣው በጣም ገርሞኛል።
አዎ አዎ
ለምን መሰለሽ ብዙ ጊዜ እናቶች ናቸው የሚመክሩት። ለምሳሌ እኔ አሁን እናቴ ናት የነገረችኝ እንዲህ አይነት ነገር የምትመክረኝ ነይ ተብዬ መኝታ ቤት ተዘግቶ ለብቻችን የምትመከሪው ምክር አለ።
አዎ
አባቶች ጋር ያው ብዙ ጊዜ የምናከብራቸው ናቸው። እርግጥ አሁን ብዙ ነገሮች እየተቀየረ ነው እና ስለሱ ደስ ይለኛል ብታወሪኝ።
እኔና አባቴ፣ እኔ በጣም እድለኛ ልጅ ነኝ። ለእናትና አባቴ የምልሽ በጣም እድለኛ ከሆኑ ሰዎች መካከል አንዷ ነኝ ብዬ ነው የምለው። ለምን ከእናቴም ጋር በጣም የተለየ ግንኙነት ነው ያለኝ። በጣም ነው የምትመክረኝ። ብዙ ብዙ የሚገርም የህይወት ትምህርት ያገኘሁት ከእሷ ነው። ከአባቴ ጋር ደግሞ ከልጅነቴ ቁጭ ብዬ አብሬ ጋዜጣ እያነበብኩ፣ መጽሐፍ እያነበብኩ፣ ሬዲዮ እያዳመጥኩ ስከራከር ምውል ነው ብዬ የማደር ሴት ነኝ እና እኔ 12ኛ ክፍል እስክጨርስ ቴሌቪዥን እኛ ቤት አልነበረም።
ትከራከሪ ነበረ፣
ማትሪክስ ውጤት ስታመጪ ነው ቴሌቪዥን የሚገዛ ተብሎ ሬዲዮ ሳዳምጥ፣ ጋዜጣ ሳነብ፣ መጽሔት ሳነብ ነው በቃ ጊዜን የማሳልፈው እና ሲመጣ በቃ ቁጭ ብዬ ነው የምጠብቀው ጋዜጣውን ይዤ ምናምን። ፖለቲካ የለም፣ ማህበራዊ ሁሉን ነገር criticize ማድረግ፣ ስለ እያንዳንዱ አኗኗር እያንዳንዱ ነገር ነው የምንተቸው አብረን። ስለዚህ ብዙ ጥሩ ልምድ ነበረኝ ከአባቴ ጋር።
ቅርርብ ነበረሽ፣
አዎ እንደዛ ቁጭ ብለን የማውራት ብዙ ልምድ ጥሩ ልምድ አለ። ከኔ ጋር ብቻ ሳይሆን አባታችን እንደዛ የማውራት የቤተሰብ ስብሰባ ነገር ቁጭ ብሎ ማውራት መከራከር ምናምን ይሄ እናቴ ፊት እንደዚህ አይደለም አባቴ ፊት ምናምን የሚባል ነገር የለም። በደንብ በግልጽ ያወሩናል፣ እንከራከራለን። በቁጣ ጊዜ ደግሞ ድራሻችን ነው የሚያጠፉት። እምልሽ አወሩን ብለሽ መደፍሪያቸው ወይ አይነት ነገር አይደለም። ስለ ሁሉም ነገር እናወራለን፣ ግን ሁሉም ልክ አለው።
ልክ አለው።
ወላጅነታቸው እንዳለ አሁን አንዳንዴ ልጆቻችንን እናቅርባቸው ብለን መስመር የሚያልፉበት ጊዜ ለመምከር ራሱ የሚከብደን ጊዜ ሊመጣ ይችላል።
በጣም
ግን ልክ አለው። እናወራለን። ቁጣም ሲመጣ በደንብ እንቆጣለን እና ጥሩ የመነጋገር ልምድ ስለነበር ልክ 12ኛ ክፍል ጨርስ ወሰደ፣ ጋበዘኝ ምናምንና ከዚህ በኋላ 18 ዓመት ሞልቶሻል፣ የዚች ሀገር ሙሉ ዜጋ ነሽ። ልክ እንደ ሽልማት ወይም እንደ ሰርተፍኬት ምናምን የተሰጠኝ ሙሉ ዜጋ።
ሙሉ ዜጋ ሆነሻል።
ስለ ሙሉ ዜጋነት ራሱ ማወቅ እንግዲህ ይዞኝ የመጣበት መንገድ ነው፣ እያወራኝ ያሳደገበት መንገድ ነው እና ከዚህ በኋላ ሙሉ ዜጋ ነሽ፣ መምረጥ ትቻለሽ፣ መመረጥም ትቻለሽ ብሎኝ ስለ ፖለቲካውም ስለምኑ አወራን። ከዛ ደግሞ ጓደኛ ስትይዢ ከጓደኛ በፊት ግን ወደዎች ሊመጡ ይችላሉ ወንዶች። ያኔ ዞር በል ከዚህ አልፈልግም ምናምን ብለሽ እንዳትመናጨቂ ምናምን ቁጣ የለም፣ መሸወድ ምናምን የሚባል ነገር የለም። በጣም በትህትና ማናገር፣ ማግኘት ሲፈልጉ ይቅርታ ስላልተመቸኝ ነው ላገኛችሁ አልችልም እንደዚህ ብለሽ ማለት እና በስርዓት ማናገር ከወንዶች ጋር በዚህ መልኩ ነው የምትመልሽው። መብቴና ግዴታዬን በደንብ ጥንቅቅ አድርጌ እንዳውቅ አደረገኝ ማለት ነው። እና ከዛ በኋላ ስራ ጀመርኩኝ። ምሳ ሰዓት ላይ የት ነሽ ብሎ ይደውልኛል። ከጓደኞቹ ጋር አብሬ ሄጄ ምሳ በላለው። ልክ እንደ ጓደኛ ተቀጣጥረን ምሳ እንበላለን ምናምን እና ጥሩ ግንኙነት ነበረኝ። በደንብ ነው በቃ ለአንድ ዜጋ ትክክለኛ ዜጋ ነው ያፈራው ብዬ ነው የማስበው በሚደንቅ ሁኔታ። እና አሁን ባለቤቴን የድሮ ጓደኛዬንም ሳገኘው ልክ እንደተዋወቅኩት መጀመሪያ business card ኡን የባለቤቴን ስቀበል ለአባቴ አምጥቼ ሰጠሁት ማለት ነው። እንዲህ እንዲህ አይነት ሰው ታውቂያለህ ብዬ፣ ምክንያቱም ከማን ዛሬ የት እንደሄድኩኝ፣ ከማን ጋር እንዳወራሁ፣ ምን እንዳደረግኩ፣ ምን አይነት ሰው እንዳገኘው ምናምን አወራዋለሁ።
አባትሽ ያውቁ ነበረ?
የሚገርምሽ አሁን ድረስ የሆነ ቦታ ሲሄድ ወይ እሱን የሚያውቅ ሰው አገኛለሁ ወይ ደግሞ እሱ የሆነ ቦታ ሲሄድ እሱን እኔን የሚያውቅ ሰው ያገኛል ማለት ነው። እንትና የሚባል ሰው ዛሬ አግኝቼ ምናምን ነገር እንባባላለን፣ እናወራለን። እና እሱም አባቴም እድለኛ ነው፣ እኔም እድለኛ ሰው ነኝ።
በጣም አይ ጥሩ ነው። እውነትሽን ነው። ጥሩ ተናግረሻል። ወደ ስራ ዓለም ደግሞ ላምጣሽ። እንዳልሽው እድለኛ ነሽ፣ በጣም የሚረዱሽ፣ እንደገና ደግሞ በተለይም ደግሞ እንደ ጓደኛ በሚቀርብ አባት ማደግሽ እድለኛ ነሽ፣ ምንም ጥያቄ የለው። ከዛ በኋላ እንግዲህ ወደ ስራ ዓለም ገባሽ። ሁላችንም የምናውቀው የ4 ወሩን የወሊድ ፈቃድ በጣም ከፍ ያስደረግሽልን ማለት ነው። እንግዲህ ተጨማሪ አንድ ወር፣ ልክ ነኝ አይደል?
አዎ ልክ ነሽ።
ከተሳሳትኩ አርሚኝ፣ እንዲጨመር አድርገሽ 4 ወር አድርገሽው በጣም ሁላችንም እንኮራለን፣ እናመሰግንሻለን። ለዛም ማለት ነው እኔንም ጨምሮ። አሁን ደግሞ ልብሽ ደግሞ ወደ ሌላ ነገር ተመልሷል። በተለይ ደግሞ የዛሬውን ፕሮግራም ልጋብዝሽ የሚያሰብኩበት ትልቁ ዓላማ ቤቶችና ደጆች የሚባል ፕሮግራም አለና ያው ሮዛ አንዱን ትዘጋና ደግሞ ወደ አንዱ ትሄዳለች።
አዎ አዎ
ብዙ ጊዜ ችግር ትወዳለች አይደል?
በትክክል።
አንዱ ሲሳካ ደግሞ ወደ ሌላ ትሄዳለች ይመስለኛል።
አዎ
እንዳልሽው አስተዳደግሽ፣ የመጣሽበት መንገድ፣ የተከራከርሽ፣ እያነበብሽ፣ እየጠየቅሽ መምጣቱ በጣም ረድቶሻል ብዬ አስባለሁ። እና ምንድነው ደግሞ ልብሽን ወደዚህ ጋር ያመጣው? እስቲ ንገሪን ለተመልካቾች።
አዎ ዞሮ ዞሮ አንድ አይነት አካባቢ ነው የሚዞረው፣ ግን የወሊድ ፈቃዱንም ስጀምር ለሴት ይመስላል ስታዩ የሴቶች ጉዳይ ይመስላል፣ ግን የሴት አይደለም፣ የሀገር ነገር ነው።
ልክ ነሽ።
አሁን ወደ ቤቶችና ደጆችም ስመጣ ደግሞ ሁለቱንም ህይወት አይቼው ስለመጣሁ ነው። ቤቶች የምንላቸው ቤት ውስጥ ከትምህርታቸው ወይ ደግሞ ከስራቸው፣ የቅጥር ስራቸው፣ የግል ስራ ሊኖራቸው ይችላል።
አዎ
እሱን አቁመው ልጅ በማሳደግ ቤተሰብ በመምራት ላይ ያሉ ሴቶችን ይመለከታል። ደጆች ስንል ደግሞ በቅጥር ስራ ላይ ሊሆን ይችላል፣ በግል ስራቸው ላይ ሊሆን ይችላል ያሉት፣ ግን ልጅም እያሳደጉ ቤተሰብ እየመሩ ይሄኛው ስራውን ደግሞ የሚሰሩ ማለት ነው። እኔ አሁን 10 ዓመት ያህል ቤት ስቀመጥ ልጅ በማሳድግበት ጊዜ ያየሁት ውጣ ውረድ አለ። ከዛ ደግሞ እንግዲህ 3 ዓመት ሆነኝ ወደ ውጭ ስራ ደግሞ ስመጣ፣ ያኔ ደግሞ አሁን በዚህ ጊዜ ደግሞ ደጅ ላይ ያሉ ተቀጥረው የሚሰሩ እናቶች ምን አይነት ውጣ ውረድ አለባቸው፣ ህይወቱ ምን ይመስላል፣ ስራና ህይወት እንዴት ነው የሚለውን ነገር አየሁበትና ክፍተት አለ።
በጣም
እንዴት አድርገን ነው አሁን ቤት ያሉ ሴቶች በብዛት በድብርት ይጠቃሉ፣ ወይ ደግሞ የገንዘብ አቅማቸው በጣም ደካማ ይሆናል። ምክንያቱም ስራ አቁመዋል። ቤቱ የሚተዳደረው በአንድ ሰው ደመወዝ ነው። ከዛ ደግሞ በራስ መተማመን መንፈሳቸው በጣም ደካማ እየሆነ ይመጣል። እንዴት አድርጌ ነው ወደፊት አሁን ሰው ስራ ይቀጥረኛል፣ እኔን ማን የሚፈልገኝ ሰው አለ?
ትክክል ነው።
እንኳን የውጭ ሰው ባሌ ይፈልገኛል ብለሽ መጠየቅ ሁሉ ትጀምሪያለሽ። እና ይሄ ያለ ደጅ ስራ ላይ ደግሞ ያሉት ይባክናሉ።
ትክክል፣ በትክክል።
ሌሊት 9 ሰዓት 10 ሰዓት ነው ከቤታቸው ከእንቅልፋቸው የሚነሱት። የልጆቻቸውን ምግብ አዘጋጅተው የቤታቸውን ስራ ሰርተው ሰራተኛ ቢኖር ለዛ ሰጥተው እንደገና ወደ ስራ ሲሄዱ almost ጠዋት ሲሆን ለእነሱ ግን ግማሽ ቀን ያህል ደክመው ነው። እና ሁለቱም ሴቶች ባሉበት ቦታ ውጤታማ እንዲሆኑ ማድረግ ካልቻል ሀገር ሙሉ በሙሉ ማሳደግ አንችልም። ምክንያቱም አሁን ስለ ልጆች አስተዳደግም ስለ ትዳርም በይው ስለምንም ስናወራ እነዚህ ሴቶች ደስተኛ፣ ውጤታማ፣ የሰከኑ ማድረግ ካልቻለን የሚፈለገውን ውጤት ማምጣት አንችልም። ደስተኛ ልጆች ማፍራት አንችልም። አሁን ቤት ውለሽ ከልጆች ጋር መነጋገር ሁላ ላትችይ ትችያለሽ። ይደክምሻል፣ እንዲሁ ትሰለቻለሽ፣ ወይ ደግሞ እዛው በቤቱ ስራ ስትሞለሞኝ ተወያለሽ። እና የምንፈልገውን ውጤት የምናመጣው እንደ ሀገር እናቶች ላይ ስንሰራ ነው። እናቶች ስንል ደግሞ የሴት ጉዳይ አይደለም፣ የባልም ጉዳይ ነው፣ የሀገርም የልጆችም ጉዳይ ነው እና ይሄንን በተመለከተ አንድ ነገር መስራት አለብን። የምናወራ የሚያወሩት ቦታ ሄደው በቃ ይሄን ስለዚህ ጉዳይ የት ሄጄ ላውራ፣ ምን አይነት መፍትሄ ላግኝ ልትይ ትችያለሽ። እና ይሄም ቀስ በቀስ ወደ ፖሊሲ ራሱ ለውጥ ሊወስደን ሁሉ የሚችል ነው እና ይሄን ለመስራት በሚል እንግዲህ እናቶችንም የሚመለከታቸውንም አካላት እያሰባሰብኩ ደግሞ ደስ ዞር ያለው ማለት ነው።
ደስ ይላል በጣም። ግን ከዚህ ጋር ተያይዞ እንድታነሽልኝ በጣም እፈልጋለሁ። ምክንያቱም በእናቶች ጤና በልጆች አስተዳደግ ላይ እየሰራሽ ነው እና ከዚህ በፊትም ስናወራ አንስተን ነበረ። በተለይ ደግሞ ስለ ልጆች በመጫወቻ ስፍራ፣ እንደገና ልጆቹ ስለሚውሉበት አካባቢ፣ በተለይ ደግሞ ከተማችን አዲስ አበባ ውስጥ ስላሉ green area አይደለም ወይም አረንጓዴ ስፍራዎች እኔ በጣም ሁሌ በነገርሽ ላይ እየተንቀሳቀስሽ ነው።
አዎ በጣም።
ሁሌ በጣም ነው የሚገርመኝ። ብዙ ሰፈሮች በተለያየ አጋጣሚ ስንንቀሳቀስ ቆንጆ ቆንጆ ሰፋፊ ሜዳዎች ግን በሽቦ አጥር ታጥረው ልጆችም አይገቡባቸውም፣ ልጆችም አይጫወቱባቸውም።
በጣም።
አንዳንድ ቦታዎች ላይ እንዲያውም እንደ ቅርጻ ቅርጽ ነገር ብቻ ተሰርቶ እንደ ሐውልትም ነገር እንመለከታለን እና በጣም ግራ ግብት ይለኛል እኔ።
አዎ ሐውልት አዎ።
አንቺ ደግሞ እዚህ ላይ እየተንቀሳቀስሽ እንደሆነ ሰማ በጣም ደስ አለኝ እና ምን አሰብሽ እስቲ ሮዝ፣ ምን ማድረግ ይቻላል ይሄ ነገር?
ቤት ውስጥ መቀመጣችን አንዱ ለእናቶች እንደዚህ ቅርብ የሚያደርገን ችግሮችን ማየት ስለምንችል ነው እና እኔ የምኖርበትም አካባቢ በዙሪያም ሲሄድ ልጆቼን ይዤ ስሄድ ሁሉም አረንጓዴ አረንጓዴ በጣም የሚያማምሩ መልካቸው ግን በቁልፍ ተቆልፈዋል፣ ደግሞ መግባት አይችሉም ወይ በአጠና በምናምን ነገር ተጋርደዋል እና ገብቶ መጫወት ግን አይችሉም።
ተቆልፈዋል።
ወይ ደግሞ ሳሩን እንዳትነኩት እንዳትነኩት ነው የሚባለው እና ይሄ ሳር ለማን ነው የተዘጋጀው? መቼም ለግጦሽ አይደለም ይሄ ነገር አይደለ? የሆነ ከብት አመተን ልናስበላው አይደለም።
ትክክል
መተንፈሻ ነው። ልጆቻችን እንዲሮጡበት ነው፣ እንዲጫወቱበት ነው።
ትክክል።
እኛም ደግሞ ያው ስላለመድ ነው እንጂ የሆነች ጨርቅ ነገር አንጥፈን ቁጭ ብለን ቆሏችን የበላን ቡናችን ያፈላን ራሱ ዘና ብለን የምንጫወትባቸው የምናወጋበት የሰፈሮቻችን ችግሮች ሁሉ ልንፈታበት የምንችለው ቦታ ነው መሆን ያለበት እንደዚህ አይነት ቦታዎች።
ተዘግቶ የተቆለፈው ቦታ ማለት ነው።
አዎ እንጂ በየሰፈሩ ያውም እኮ በመከራ የተገኙ ቦታዎች ናቸው።
በጣም
ብዙ ቦታ የለም፣ ግን ያሉትንም ደግሞ በቁልፍ ተቆልፈውና ተዘግቶባቸው ማንም ልጅ እንዳይገባበት ይደረጋል። እና ይሄን ነገር ማን ነው የሚመለከተው? እንደው አትርገጡት የተባለ እስከ መቼ? ልጆቻችን በስንት ነገር torture እናደርጋቸዋለን። እንደምታውቂው መጫወቻ ቦታ የለም።
ትክክል፣ በጣም ትክክል
በየሰፈሩ የመኪና መንገድ ነው። ውስጥ ለውስጥ እንኳን መኪኖች ሲነዱ ይሄ መኖሪያ አካባቢ ነው እና ቀስ ብዬ ልንዳ እንኳን የሚል የለም። እና እዛ ላይ ነው ወጥተው ኳስ የሚጫወቱት።
ትክክል። አስፋልት ላይ ነው ልጆቹ የሚጫወቱት። ሰው ትክክል።
እነሱም እድለኛ የሆኑ ልጆች ናቸው።
ኮብልስቶን ላይ
እዛም አስፋልት ላይ እኮ ለመጫወት እድለኛ የሆኑ ልጆች ናቸው። አሁን ልጆቻችን ወጥተው መሮጥ አይችሉም፣ መጫወት አይችሉም።
እሱም
በጣም ብዙ ነገር ስለሚያስፈራን ቤት ነው የምናስቀምጣቸው። ከዛ ደግሞ ያ ቴሌቪዥንና የፈረደበት ስልክ ይኖራል እና እንዴት አድርገን ነው ታዲያ ሰው የሆነ ልጅ የምናፈራው? Exercise የሚያደርግ ሰው የአካል ብቃቱን በቃ ይሄ መሮጡን ፍላጎቱን ሁሉ ሊያከናውን የሚችል ልጅ እንዴት አድርገን ነው የምናሳድገው?
ትክክል
ሁለተኛ ደግሞ እስከ መቼ ነው ደግሞ ልጆችን እየረሳን የምንቀጥለው?
ትክክል
አሁን ልጆች እንደ ሰው ተደርገው consider የሚደረጉት ምናልባት ከ18 ዓመት በላይ ምናምን ሲሆኑና እንጂ አሁን ለእነሱ እንደሚያስፈልግ አድርገን እንኳን አስበን ለዚህ ጉዳይ ልጆች አሉ እዚህ አካባቢ፣ ስለዚህ መጫወት አለባቸው፣ እንዲህ እንዲህ አይነት ቦታዎች ለልጆች ነው ብለን የምናስበው መቼ ነው የሚለው ነገር በጣም ስለሚያሳስበኝ አሁን ደግሞ ወደሱም ዞር ያለው አዎ እየተንቀሳቀስኩ ነው።
ትክክል ትክክል ትክክል። የተንቀሳቀስሽ ነው።
አንዳንድ ፕሮግራሞችም እንደዚሁ የቴሌቪዥን ፕሮግራሞችም ለመስራት አንዱ እንግዲህ ምቹ ቤት አንዱ ስራው ቴሌቪዥን ፕሮግራም ይሰራል እና እሱን በተመለከተም እንደዚሁ አንድ ፕሮግራም እያዘጋጀው ነው።
የቴሌቪዥን ፕሮግራሞችን እያዘጋጀሽ ነው።
ለውጥ እንደዋዛ አይመጣም፣ እንደዋዛ ግን ይጀመራል ብዬ ነው የወሊድ ፈቃድ ዘመቻውን ስጀምር እንትን ያልኩት መሪ ቃል ነው እና ለዚህም እንደዛው የሆነ ለውጥ የሆነ ጊዜ እናገኝ ይሆናል ብዬ ተስፋ አደርጋለሁ።
በጣም በትክክል። ብዙ የተዘጉ እንግዲህ አረንጓዴ ስፍራዎች ተከፍተው ልጆች የሚጫወቱበት ቦታ እናያለን ብለን እናስባለን።
አዎ
ልክ የወሊድ ፈቃዱንም ወደ 4 ወር ከፍ ለማድረግ ትልቁን ሚና እንደተጫወትሽው ሁሉ እዚህ ላይም እንግዲህ ሮዝ፣ እኔም ራሴ በግሌ ነው የምጠይቅሽ። በነገራችን ላይ በጣም እኔም ሁሌ ከሚሰሙኝ ነገሮች የአረንጓዴ መናፈሻ ስፍራዎች ተቆልፈው ሳይ በጣም ነው የሚሰማኝ። ምክንያቱም ምናልባት የስነ ልቦና ሕክምና ባለሙያ ስለሆንኩ ሊሆን ይችላል። ልጆች ቋንቋ የላቸውም፣ ቋንቋቸው ጨዋታ ነው። ስለዚህ ዝም ያሉ ልጆች ነው እያሳደግን ያለ ነው፣ ወይንም እንዲናገሩ የማንፈቅድላቸው ልጆች ነው አይነት ስሜትን የሚሰማኛል እና እጅግ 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 አድርጌ ነው የማመሰግንሽ ይህንንም ሀሳብ ስላነሳሽ።
ግዴታዬ ነው።
እሺ ሮዝ መስቲካ የምቹ ቤት መልቲሚዲያ መስራችና ዳይሬክተር፣ እዚህ ድረስ ተገኝተሽ የመጣሽበትንም ደግሞ የህይወትሽንም ክፍል በተለይ ብዙ ሰዎች ያልሰሙትንም ስለመከርሽን፣ ስላስተማርሽንም፣ እንደገና ደግሞ አሁን ምቹ ቤት ደግሞ እየሰራ ያለውንም ደግሞ አዲስ የጀመርሽውንም እንቅስቃሴ ስለ አዲሱ እንቅስቃሴ ስላጫወትሽን እጅግ አድርጌ አመሰግናለሁኝ።
እኔም በጣም አመሰግናለሁ።
ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።